አቦቾ ይላሉ። ከቤታችን ፊት ለፊት ያለ ባለ ግንብ አጥር ቤታቸውን የብረት በር ገርበብ አድርገው አቤት እማማዣ እላለሁ። ሁልጊዜም ሲጠሩኝ ስለምጮህ እናቴ ትበሳጫለች። የእርሳቸውን ጥሪ ስትሰማ ድንገት እኔ ስጮህ ደንግጣ በቁሟ የለቀቀችው የሸክላ ሳህን ተንኮትኩቶ ያውቃል። በዚህ ጊዜ ሲጠሩ ወጣ ብለህ አቤት በል፣ ሰው ጆሮ ግንድ ስር ማንባረቅ እያለች በቁጣ መክረኝም እማማዣ ሲጠሩኝ ግን ምክሯን ረስቼ መጮህ ቆጣጠረው አልቻልኩም። መጮህ ብቻ አይደለም፣ የቤት ስራ እየሰራው ከሆነ እስክርቢቶና ደብተሬን፣ የበላውን ከነበረ ያዘጋጀሁትን ጉርሻ ከእጄ ላይ እርግፍ አድርጌ ወደ ቤታቸው እሮጣለሁ። እናቴ ታዲያ ወታደርም እንዲህ በተጠንቀቅ አይቆምም ትላለች። በርር ሄጄ አቤት እማማዣ እላለሁ። በሕፃንነቴ ያንዣቡ ሚል ስማቸው አልያዝልኝ ብሎ ዣ አልኳቸው። ካደግኩም በኋላ ዣ ብያቸው ቀረው። ናማ ቶሎ በል ወሞ ገዝተህልኝና ቶ ይች ምራቅ ሳትደርቅ። የአባባ ጃንሆይን ታሪክ ከነገሩኝ ነዋ። ና ዝም ብለህ ሂድ ወተፈናም። የጃንሆይ ታሪክ ለማንም ተላላኪ የሚሰጥ ድርጎ አረካው እንዴ? ሻይና ዳቦ ካገኘ ምን አነሰ? ለባሪያ ነፍስ አባት ዲያቆን ምን አነሰው አሉ። ሆሆ ጊዜ ያሉኝ ኖሞ የተባለ የዱቄት ሳሙና ለመግዛት ወደ ዘመናዊ ሱቅ ቁልቁል እበራለሁ። ዘመናዊ ማርጌ ዘመናዊ ገበያ ለመሳብ አጉል ወሬና ሽንገላ ስለምታበዛ ብትሰለቸኝም ሱቋ ግን ትልቅና በብዙ መብራት የተንቆጠቆጠ ስለሆነ ደስ ይለኛል። በነጭ ፍሎረሰንት አምፖሎች የተንቆጠቆጡትና በተንሸራታች መስታወት የሚዘጉት መደርደሪያዎች የተለያዩ ቀለማት ካላቸው የሱቅ እቃዎች ጋር ተደምረው ተልኬ በሄድኩ ቁጥር ከሱቅ ውጣ ውጣ አይለኝም። በዛ ላይ ዘመናዊ ራሷ ዘናጭ የ25 ዓመት ሴት ነበረች። እንደ ቀልድ 25 ዓመት ሞላኝ ስትል ሰምቻታለሁ። የምትቀባው ሽቶ ብቻ መንገድ የሚያልፍ ሰው የሚጠራ ሲበዛ ንጹህ ሴት። በተለይ ጣቶቿ ሸቀጣ ሸቀጥ መሀል እየዋለች እንዴት ጣቶቿ እንደዚህ ንጹህና የሚያንጸባርቁ እንደሆነ ይገርመኛል። ደግሞ ሱቅ ውስጥ ሁልጊዜ ደስ የሚል ሙዚቃዎች ይከፈታሉ። ራሷ ዘመናዊ፣ ድምጿ ደስ ይላል። ሳቋና የምትናገረው ነገር ግን አልወደውም። በተለይ ሳቋን። አንዳንዴ ታዲያ ድምጿ የሚሻክረው አማርኛ አስተማሪያችን የምታወራልን አጓጊ ታሪኮች በዚች በዘመናዊ በተባለች ባለሱቅ ድምጽ ቢተረክ እያልኩ አስባለሁ። ገና ወደ ሱቁ ስገባ አቡቹ ማሪ ምን ልስጥሽ አለችኝ። የአፍ መብለጥለጥ ያደክመኛል። በተለይ አንቺ እያሉ የሚያናግሩኝ ሰዎች ጤነኛ አይመስሉኝም። እንዲህ አይነት ሰዎች ጠበል ቢወሰዱ ይሄ ነገራቸው ሰባት ጊዜ ጮሆ የሚወጣ አጋንንት ነው የሚመስለኝ። ሁልጊዜ ስትፈጥንብኝና በማያባራ ፈጣን ልፍለፏ ስታጣድፈኝ የተላኩት ነገር ይጠፋብኛል። ስንት ቀን ያልታዘዝኩትን ነገር አንጠልጥዬ ሄጄ መልስ ተብያለሁ። ገና ካሁኑ ልቡ የት ሄዷል ከሚል ወቀሳ ጋር የተገዛ ዕቃ እንደመመለስ ደግሞ የሚያሳፍረኝ ነገር የለም። ዘመናዊ ግን እቃ ስመልስም ልመልስ መሄዴን እስከምረሳው በዚያ ምላሷ ትንቀለቀልብኛለች።